የኦሮሚያ ክልል በሸኔ የተያዘ አንድም ቀበሌ የለኝም አለም። የፓርላማ አባላት ግን 400 ቀበሌዎች በኦነግ ስር ናቸው ብሎ ነበር። በኦሮሚያ ክልል በፊትም ሆነ በአሁኑ ወቅት በሸኔ ቁጥጥር ስር የዋለ ወረዳም ሆነም ቀበሌ የለም ሲል የክልሉ ጸጥታ ቢሮ አስታውቋል። መንግስት በአሸባሪ ቡድን ላይ የተሳካ ዘመቻ እያካሄደ ነው። የኦሮሚያ ክልል አስተዳደር የጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ለኢትዮጵያ ፕሬስ ድርጅት እንዳስታወቁት አሸባሪው የሸኔ ቡድን በኦሮሚያ ክልል የተቆጣጠራቸው ቦታዎች እንዳሉ ቢነገርም ቡድኑ ከበፊትም ጀምሮ እስካሁን ድረስ የተቆጣጠረው ወረዳ፣ ቀበሌ አሊያም ምንም መንደር የለም። አሸባሪው የሸኔ ቡድን በኦሮሚያ ክልል የተቆጣጠራቸው ቦታዎች እንዳሉ ቢነገርም ቡድኑ ከበፊትም ጀምሮ እስካሁን ድረስ የተቆጣጠረው ወረዳ፣ ቀበሌ አሊያም ምንም መንደር የለም። መንግስት የህግ የበላይነትን ለማረጋገጥ በአሸባሪው የሸኔ ቡድን ላይ እየተወሰደ ያለው ዘመቻ የተሳካ ሆኗልም ብለዋል። የሽብር ቡድኑ በኦሮሚያ ክልል የተለያዩ አካባቢዎችን ሙሉ ለሙሉ ተቆጣጥሯል ተብሎ ትክክለኛ ያልሆነ ወሬ ቢወራም አሸባሪው ሸኔ ሾልኮ ገብቶ ንጹሐንን ከመግደል ውጭ በፊትም ሆነ በአሁኑ ወቅት የተቆጣጠረው ዞን፣ ወረዳ፣ ቀበሌ ወይም መንደር እንደሌለ ኮሎኔል አበበ ገልጸዋል። በአጥፊው የሸኔ ቡድን ሳቢያ ህዝቡ ሰላማዊ እንቅስቃሴ ማድረግ ተስኖት እንደነበረም አስታውሰዋል። በአሁኑ ወቅት በብዙ ቦታዎች ላይ ስርዓት እንዲከበር መደረጉንም አስታውቀዋል። እንደ ኮሎኔል አበበ ገለጻም አሸባሪው የሸኔ ቡድን የሃይማኖት ተቋማትን ጨምሮ ትምህርት ቤቶችንና የመንግስት አገልግሎት ሰጪ ተቋማትን እያወደመ ከግድያ ባለፈ ሰዎችን ከነነፍሳቸው ያቃጠለ ነውም ብለዋል። በሌላ በኩል የፓርላማ አባላት ኦነግ 52 ወረዳዎችንና 400 ቀበሌዎችን ተቆጣጥሮ ግብር እያስገበረ እንደሆነ ገልጸውም ነበር። የአሜሪካ የሳተላይት መረጃ እንደሚያሳየው ኦነግ ከሸዋ እስከ ወለጋ፣ ከጉንጅ እስከ ሐረር ነጻ ቀጠና ፈጥሯል። ነገር ግን ኦነግን ከፋኖ ጋር እኩል ወንጀለኛ ለማድረግ ፋኖም ሆነ ኦነግ ነጻ ቀጠና የላቸውም ለማለት እንደሆነ መረዳት ይቻላል። ኦነግ ከኦሮሚያ ክልል አልፎ ቤንሻንጉል ጉሙዝ፣ በሲዳማ፣ በጋምቤላ ተደጋጋሚ ጥቃት መፈጸሙም ይታወሳል። የኦሮሚያ ክልል ኦነግ የተቆጣጠረው ቀበሌ የለም የሚለው ኦነግን ከፋኖ ጋር አቻ ለማድረግ ያለመ ካልሆነ በስተቀር ውሸቱ አጠራጣሪ አይደለም። ፋኖን በመቃወም ብልጽግና ያቀደው ሰልፍ መሰናክል እንደገጠመው ታወቀም። የአማራ ህዝባዊ ኃይል ዋና ጸሐፊ አቶ አስረስ ማረም ራሱን የክልሉ ጸጥታ ምክር ቤት ሲል የጠራው የብአዴን ባለስልጣናት ስብስብ የጀመረው የአፈና ዘመቻ ከፍተኛ ፖለቲካዊ ኪሳራ አድርሶበታል ብለዋል። ያለምንም ጥፋቱ በወገን ላይ ጦር አዝምቶና ማጎሪያ ካምፕ ውስጥ ከቶ ሌላው ቢቀር የሰላም እንቅልፍ እንኳን ተኝቶ ማደር ከባድ መሆኑን ዘንግቶት ነበር። ቡድኑ ከዚህ ጭንቀቱ ለመገላገል ሌላ ተጨማሪ ጥፋት ውስጥ ሊገባ እያኮበኮበ መሆኑም ተሰምቷል። የተለያየ ሰበብ በማምጣት በርካታ የመንግስት ሰራተኞችን በጅምላ በማሰር እስካሁን በባህር ዳር ብቻ 11 የፖሊስ አባላት ታስረዋል። ዘመቻው ፋኖ ላይ ብቻ ያነጣጠረ አይደለም የሚል መልእክትም ለማስተላለፍ ተፈልጓል። የዘይትና የስኳር ምርኮኛ የሆኑ ድሃ እናቶችን ካድሬውንና የካድሬውን ቤተሰብ በማስገደድ የጀመረውን ዘመቻ የሚያበረታታ የድጋፍ ሰልፍ ለማድረግ ዝግጅት ላይ ናቸው። ለሚዘውሯቸው ሚዲያዎች አፈና ከጀመርን ጊዜ ጀምሮ ኢንቨስትመንት ተጧጡፏል፣ ቱሪዝም በሽበሽ ነው በሚል ተደጋጋሚ ፕሮፓጋንዳ እየተሰራ ነው። አፋኙ ቡድን ማወቅ የተሳነው ይህንን ሁሉ መዛከር ክልሉንም እሱንም ከውድቀት አያድንም። መፍትሄው ወደ ቀልብ መመለስና ስህተትን ማረም ብቻ ነው ሲል ፋኖ አስረስ ማረ ገልጿል። ብልጽግና ፋኖን ለመቃወም ሰልፍ እንዲደረግ ቅስቀሳ ቢያደርግም ሰሚ ማጣቱን ሳተናው አረጋግጧል። በአሜሪካ የአማራ ማህበር የአድቮኬሲ ዳይሬክተር የሆኑት አቶ ሆነ ማንደፍሮ ለቢቢሲ እንደተናገሩት በአዲስ አበባና በክልሉ በመንግስት እየተካሄደ ያለው ዘመቻ የአብይን አስተዳደር የሚቃወምን ኃይል የማጥፋት እንቅስቃሴ ነው ሲሉም ከሰዋል። ዳይሬክተሩ ለዚህ ገለጻቸው በጦርነቱ ወቅት ህወሓትን በመዋጋት ከፍተኛ ሚና የነበራቸው የቀድሞ የአማራ ልዩ ኃይል አዛዥ ብርጋዴር ጀኔራል ተፈራ ማሞና ምክትላቸው የነበሩትን ምክትል ኮሚሽነር ቢሰጥ ጌታቸውን ጨምሮ የዩኒቨርሲቲ መምህራንን በተለያዩ ወረዳዎች የሚገኙ የጽህፈት ቤት ኃላፊዎችን፣ የሚዲያ ኮሚታተሮችና ጋዜጠኞች፣ የተፎካካሪ ፓርቲ አባላትና በተለይ በአማራ ሕዝብ ዘንድ ተሰሚነት ያላቸው ግለሰቦች መታሰራቸውን ዋቢ አድርገዋል። እነዚህ ግለሰቦች መንግስት የአማራን ሕዝብ ከጥቃት መከላከል አለመቻሉንና ከህወሓት ጋር በድብቅ ድርድር መጀመሩን የሚተቹ መሆናቸውንም ዳይሬክተሩ አክለዋል። ዘመቻው ህገወጦችን ሳይሆን የተሻሉትን የማጥፋት እርምጃም ነውም ብለውታል። የወልዲያ፣ የሞጣና የመራዊ ነዋሪዎች ለቢቢሲ እንደተናገሩት በማህበረሰባችን ላይ አርአያና የህዝብ ልጅ የሆኑትን ብቻ በህገወጥ መንገድ ማሰር ህግ ማስከበር አይደለምም ብለዋል። ጋዜጠኛ ሙሉጌታ አንበርብር ሚስጥራዊ መረጃዎችን ይፋ አደረገም። ጋዜጠኛውን ለማሰር እንቅስቃሴ ተጀምሯል። ጋዜጠኛው ከመታሰሬ በፊት እወቁልኝ ብሎ አምስት ልዩ ልዩ መረጃዎችን አጋርቷል። ሳተናው እንደሚከተለው ያቀርበዋል። መረጃ 1፣ ኢንጂነር ይልቃል ጌትነት የአማራ ክልል መንግስት እንዲያዝለት በተደጋጋሚ ለፌዴራል መንግስት ለአቶ ተመስገን ጥሩነህ ተቋም ደብዳቤ መላኩን ከታማኝ ምንጮች አረጋግጫለሁ። የአቶ ተመስገን ውሳኔ ምን ይሆን? እስካሁን ውሳኔ ላይ አልደረሱምም ተብሏል። እንደ መረጃ ምንጩ ግምገማ ግን መያዙና ወደ እስር መጋዙ የሚቀር አይመስልም። የባህር ዳሮቹ ሰዎች ክፉኛ ሲማረሩ ሰምቻለሁም ብሏል። መረጃ 2፣ ዶክተር ሰማ ጥሩነህ የተባለው የክልሉ ሰው በአማራ ክልል ፕሬዝዳንት ለመሆን ካለው ስግብግብ የስልጣን ፍላጎት በመነሳት አሁን የሚወስደው እርምጃ ተጠናክሮ እንዲቀጥል፣ ግድያ እንዲፈጽም ጭምር በቀጥታ ከኦህዴድ አለቆቹም ትዕዛዝ የሚቀበለው እሱ እንደሆነ ለማረጋገጥ ችያለሁ። ከዚህ አንጻር በክልሉ አመራሮች ውስጥ ከፍተኛ ጥርጣሬ እንደጨመረና የክልሉ አመራር በአስተሳሰብ ደረጃ ለሁለት ሳይከፈል እንዳልቀረ ለማረጋገጥ ችያለሁ። አሁንም ክልሉ በአግባቡ የሚመራው መሪ ካላገኘም ዳግማዊ ሰኔ 15 እንዳይፈጠር የመረጃ ምንጩ ስጋቱን አጋርቶኛል። ዶክተር ሰማ ጥሩነህ አሁን ላይ ምክትል ርዕሰ መስተዳድሩ ጌታቸው ጀንበሬ እያሉ እርሱ እንዴት የብልጽግና ስራ አስፈጻሚ እንደሆነ፣ ከጠቅላይ ሚኒስትሩ በአዊ ህዝብ ላይ የተሰጠው ልዩ ተልዕኮ ምንድን ነው? እንዲሁም በህወሓት ዘመን ስለነበረው ስውር ሚና ወደፊት መረጃዎች እናደርሳችኋለን። መረጃ 3፣ ሰሞኑን ብልጽግና በአዲስ አበባ አክቲቪስቶችን ሰብስቦ አቅጣጫ መስጠቱን ከታማኝ ምንጮች አረጋግጫለሁ። የመረጃ ምንጩ እንደነገረኝ ከሆነ ከየአቅጣጫው የታሰሩትም ሆነ ገና የሚታሰሩ የማህበራዊ ሚዲያ አንቂዎች፣ ጋዜጠኞች፣ ፖለቲከኞችን ከህዝብ የመነጠል ስራ እንዲሰሩ፣ ያልታሰሩ ሰዎችን ደግሞ መንግስት እንዲያስሯቸው ግፊት እንዲያደርጉ አቅጣጫ ተሰጥቷል። የብልጽግና አክቲቪስቶች በወር የሚከፈላቸው ከ7,000 እስከ 8,000 ብር መሆኑን አረጋግጫለሁ። ስም ዝርዝራቸውም ደርሶኛል፣ ይፋ የማድርገውም ይሆናል። መረጃ 4፣ መንግስት ህግ ያስከብር የሚል ሰላማዊ ሰልፍ እንዲወጣና ፋኖ እንዲያወግዝ የብልጽግና የውሎ አበል ተመድቦ መመሪያ እየተላለፈ ነው። መረጃ 5፣ በጋዜጠኛ ጌጥዬ ያለው ላይ ባለፈው ቅዳሜ ግንቦት 19 ቀን ጀምሮ የእስር ማዘዣ ወጥቶ ከፍተኛ ፍለጋ ላይ መሆናቸውንም አረጋግጫለሁ። ጋዜጠኛ ጌጥዬ ያለው የባልደራስ ፓርቲ የህዝብ ግንኙነት ተጠሪም ነው። የአፋኙ ገመና ሲገለጥ በሚል ሳተናው ስለ ሰማ ጥሩነህ መረጃ አቀናጅቷል። በ1990ዎቹ ዶክተር ሰማ ጥሩነህ በ1990ዎቹ ኢህአዴግ ታዳጊ ክልሎችን ለመደገፍ ከየክልሉ ከተመለመሉ ካድሬዎች አንዱ ሆኖም ሶማሌ ክልል ከተመደቡት ካድሬዎች አንዱ እሱ ነበር። ከተመደበ በኋላ ኮንትሮባንድ ሲሰራና ሲያጭበረብር ቆይቶ ጅጅጋ ከምትኖር አንዲት ሴት ባለ ሀብት ገንዘብ ሰርቆ አምልጦ ወጥቷል ተብሎ በብአዴን ጉባኤ ላይ ግምገማ ቀረበበት። ከጉባኤው እንዲባረርም የውሳኔ ሀሳብ በመድረክ መሪዎቹም በእነ አዲሱ ለገሰ ከቀረበ በኋላ የዛሬውን አያድርገውና እነ ዮሐንስ ቧያለው ጉዳዩን እንዲጣራ እናድርገው ብሎ ሀሳብ ሰጥተውለት ከመድረኩ ሳይባረር ቀረም። ጉዳዩም ሳይጣራ ተረሳስቶለት ቀረም። የለመደበትንም ስርቆና ማጭበርበር አጠናክሮ በመቀጠል በተመደበበት ቦታ ሁሉ የሚሰራው የድለላ ስራ ነው። ዋናው ችሎታውም ድለላ ነው። ጎንደርን ከካሳ ተክለ ብርሃንና ከፍስሐ ማንጁስ ጋር ማመስ፣ የቅማንት ብሔረሰብን ከጎንደር ህዝብ ጋር ቅራኔ እንዲፈጥር ዋናው እሱ ነበር። ከካሳ ተክለ ብርሃንና ከምዕራብ እዝ አዛዥ ከነበረው ፍስሐ ማንጁስ ከሚባለው ሰው ጋር እየተመሳጠረ ጎንደርን ሲያምስ የኖረ ድብቅ ሰላይ ነበር። ለውጥ ቀልባሽነት ከሳሞራ የኑስ ጋር። በ2009 ወያኔ እንደዛሬው መንግስት መውደቂያው ደርሶ በሚንገዛገዝበት ጊዜ አማራን በተለይም የጎንደርና የጎጃምን ወጣት አርበኞች ዛሬ ብልጽግና እንደሚያደርገው እያፈነም ያስር ይገርፍና ይገድል ነበር።
በዚህ ጊዜ ይህ ዋና ስራው ከሳሙራ የኑስና ከጌታቸው አሰፋ ጋር መረጃ እየተቀባበለ በርካታ ሰው አስገድሏል። ገዱ አንዳርጋቸውን መሰለል። በለውጥ ትግሉ ጊዜ ኃላፊነቱ የአማራ ክልል ፕሬዝዳንት አማካሪ ነበር። ዋናው ስራው ግን ገዱ አንዳርጋቸው የት እንደሚንቀሳቀስና ከማን ጋር እንደሚገናኝ መሰለል ነበር። ለጌታቸው አሰፋም የገዱ ሰላይ በመሆን መረጃ ያቀብላል። በወቅቱም የአመፅ ጥሪ የሚያስተላልፈው ገዱ አንዳርጋቸው እያለ መረጃ ያቀብላል። አምስተኛ፣ የአዊን ህዝብ ማፈንና ማስገደል። በ2009 አስቸኳይ ጊዜ አዋጅ ተጠቅሞ አብሮ አደጉ የሆነውን ባየው ጓጉሳ ወረዳ ተወልዶ ያደገውን የአገው ተወላጅ አቶ አላዛር በቀለን አስገድሏል። አቶ አላዛር የክልሉ መሬት አስተዳደር የህግ አገልግሎት ሆኖ ሲሰራ ነበር። ዶክተር ሰማ ያኔ ባየው ጓጉሳ ወረዳ የመሬት ድለላ እየሰራ ከባለ ሀብት ጋር ሆኖ አርሶ አደርን አፈናቅሎ ለመስጠት በሚደልልበት ጊዜ አቶ አላዛር የአካባቢውን አርሶ አደር አደራጅቶም ከድለላ ሊያገኝ የነበረውን ጥቅም አስቀረበት። በዚህ ጊዜ ነበር በግል ቂም አቶ አላዛርን እንደተፈራ ማሞ አሳፍኖ አስወስዶ አስደብድቦ እንዲሞት ያደረገው። ይህንን እውነት ሁሉም የአዊ ህዝብ የሚያውቀው ሀቅ ነው። ልዩነቱ በዚያን ጊዜ የሚያስገድለው በምላስ ተናግሮ ነው። ዛሬ በስልጣኑ አዝዞ ነው የሚያስገድለው። የአማራ ህዝብ በገዳይ እየተመራ ዝም ሊል አይገባውም። መፍትሄው በእጁ ነው ያለው። ከኦሮሞ ብልጽግና ጋር በሴራ አማራን ማመስ። ዶክተር ሰማ በአሁኑ ሰዓት በአንድ እጁ አዊን ክልል ማድረግ፣ በሌላኛ እጁ ደግሞ አማራን መከፋፈል ነው ዋና ተግባሩ። አዊን ክልል ለማድረግ ከዞኑ የህዝብ ጥያቄ እየቀረበ በማስመሰል ለክልሉ ምክር ቤት ሳያቀርብ በቀጥታ ለፌዴሬሽን ምክር ቤት የክልልነት ጥያቄ አስገብቷል። ይሄ ካልተሳካም የአማራ ክልል ፕሬዝዳንት ለመሆን ከአብይ አህመድ ጋር በቅርበት ይሰራሉ። የሚገርመው የአማራ ክልል ፕሬዝዳንት የአማራ ብልጽግና ስራ አስፈጻሚ አባል ሳይሆን ሰማ ጥሩነህ ግን የስራ አስፈጻሚ ኮሚቴ አባል ነው። በአጠቃላይ የአሁኑን አማራን የማፈን ተግባር ከኦሮሞ ብልጽግና ጋር በመሆን የሚመራው ዶክተር ሰማ ጥሩነህ ነው። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።